በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት በጤና ከዚች ዕለት ከዚች ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ስራ እንድትሰራልን፣ ከምንፈራው ነገር ሁሉ እንድትጠብቀን እንድትሰውረን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ እንድታሳልፍልን፣ በዚህ መከራ የሚሰቃዩትን ወገኖቻችንን በዓይነ ምሕረት እንድትመለከትልን፣ አምላካዊ ስራህን እንድትሰራልን እንለምንሃለን። ቸርነትህ አይለየን። ቀሪ ዘመናችንን እንድትባርክልን ፈቃድህ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የእግዚአብሔር ጸጋና በረከት በያላችሁበት አይለያችሁ። እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። እግዚአብሔር ሐዘናችሁን ይስማችሁ፣ ጸሎታችሁን ተቀብሎ እግዚአብሔር አምላካችን ክፉውን ቀን አሳልፎ መልካሙን ቀን ለማየት ያብቃችሁ። በያላችሁበት በጸሎት ትጉ፣ በርቱ። እግዚአብሔር አምላካችን በራሱ ጊዜ የሚሰራው ስራ ይኖራል። እስካሁንም በቸርነቱ ያደረሰን ይችን ቀን እንድናይ የፈቀደልን እርሱ ነውና አሁንም እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት እርሱን ከመማፀን ሌላ መፍትሄ ስለሌለን ሁላችሁም በጸሎት ትጉ። የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ቃል በማንበብ፣ በእግዚአብሔር ቃል በመጽናናት እንድትበረቱ እግዚአብሔር ይርዳችሁ። እንደተለመደው ጥቂት ሰዓት ወይም ጥቂት ደቂቃ አብረን እንቆያለን። እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን፣ በቃሉ ውስጥ ሆኖ እንዲመክረን፣ በቃሉ እንዲያጽናናን፣ ቃሉ በልቡናችን አድሮ እንደ የምንጠቀምበት እንዲያደርግልን ፈቃዱ ይሁን። ለዛሬ እንደ ርዕስ አድርገን የምንወስደው ከቅድስና እንድንካፈል ለጥቅማችን ይቀጣናል በሚለው ከመጽሐፍ ቅዱስ በተገኘው ቃል ላይ ይሆናል። ቃሉ ወደፊት የት እንደሚገኝ አብረን እንመለከታለን። ከቅድስና እንድንካፈል ለጥቅማችን ይቀጣናል። ሁላችንም እንግዲህ እንደ እግዚአብሔር ፈቃድ ጥቅሱን አብረን እናነባለን። ዋናው ትልቁ ነገር እግዚአብሔር በዓለም ላይ የሚያደርገው ነገር ሁሉ ለጥቅም መሆኑን፣ እንዲሁ ሁሉንም ነገር ለክፋት ወይንም ደግሞ እኛን ለማጥፋት የተደረገ አድርገን መውሰድ እንደሌለብን፣ እግዚአብሔር በዓለም ላይ የሚሰራውን ስራ ሁሉ ለጥቅም ነው የሚያደርገውና ለጥቅማችን ነውና ሁሉም ነገር ምናልባት በዓይነ ስጋ ስንመለከተው ክፉ መስሎ ሊታየን ይችላል። በውስጡ ግን እግዚአብሔር የሚሰራው ያልተገለጸልን ብዙ ጥቅም ሊኖር ይችላልና እንደ መጽሐፍ ቅዱሱ አካሄድ ለጥቅማችን ነው ይላልና ከቅድስና እንድንካፈል ለጥቅማችን ይቀጣናል። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም። እግዚአብሔር የሚወደውን ይገስጻልና የሚወደውንም ልጁ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ይሄ ጥቅስ ነው። ከምሳሌ ምዕራፍ 3 ከቁጥር 11 ላይ የተጠቀሰ ነው። የዕብራውያን ጸሐፊ ይህን ጥቅስ ጠቅሶ በዛን በዕብራውያን መልእክት ላይ ሰዎች መከራ የሚቀበሉበትን ምክንያት እየገለጸላቸው በመከራቸው ተስፋ እንዳይቆርጡ ከመጽሐፍ ቅዱስ ጠቅሶ፣ ከብሉይ ኪዳን ጠቅሶ ማለት ነው። ዛሬ እኛ ከመጽሐፍ ቅዱስ ጠቅሰን በቃሉ እንደምንጽናና እርሱም ከብሉይ ኪዳን ጠቅሶ፣ ይሄ ብሉይ ኪዳን ላይ ነው ያለው። እንደ ልጅ ከእናንተ ጋር ልጄ ሆይ የጌታን ቃል አታቃል፣ በሚገስጽህም ጊዜ አትድከም፣ እግዚአብሔር የሚወደውን ይገስጻልና የሚለው በምሳሌ ምዕራፍ 3 ነው፣ ቁጥር 11 ላይ ይሄን ጠቅሶ በወቅቱ መከራ እየተቀበሉ ያሉትን ዕብራውያንን ያጽናናበት ነው ማለት ነው። እና ይህን ረስታችኋል ነው የሚላቸው። እንዲህ ብሎ እኮ እንደ ልጅ አድርጎ እየመከራችሁ ነው። እንዲህ እኮ የሚል አለ።
እግዚአብሔር ሕዝቡን በሚገስጽበት ጊዜ እንደ ልጅ ነው እና ወላጆች ልጆቻቸውን እንደሚቀጡት ነው። ይሄንን ጥቅስ ወይንም ደግሞ ይሄንን አባባል ወይንም ይሄን ጽሑፍ ረስታችኋል ይላቸዋል። ይቀጥልና ቅጣትን ታገሱ፣ ልጆች እንደመሆናችሁ ይወዳቸዋልና። አባት የማይቀጣው ልጅ ማን ነው? ይህ እንግዲህ አንደኛ በመጽሐፍ ቅዱስ እግዚአብሔር ሰዎችን እንደ ልጆቹ እንደሚቀጣ፣ ሁለተኛ በተፈጥሮ ሕግ ደግሞ ወላጆች ልጆቻቸውን ቀጥተው በስርዓት እንደሚያሳድጉ ሁለት ምሳሌዎችን አቀረበላቸው ማለት ነው። እና ቅጣትን ታገሱ ልጆች እንደመሆናችሁ ይወዳቸዋልና አባቱ የማይቀጣው ልጅ ማን ነው ይላል። እንግዲህ አባት የማይቀጣው ልጅ ማን ነው ከተባለ ልጅ ሁሉ ተቀጥቶ ነው የሚያድገው። አባት ልጁን የሚቀጣበት ምክንያት አለው። አድጎ ቁም ነገር ላይ እንዲደርስለት ነው። ከእርሱ ከሚያስበው ዋልጌ እንዳይሆን፣ በአጠቃላይ ኋላም ደግሞ የማይረባ ሰው ሆኖ እሱንም እንዳያሰድብ ስለ ልጁም ሕይወት አባቱ አርቆ ይመለከታል። እንግዲህ ሁላችንም በዚህ ውስጥ ነው ያለፍነው። በይበልጥ ተቀጥቶ ያደጉ ልጆች ዛሬ ያሉበትን ሁኔታ ሲመለከቱ ይሄ የወላጆች ቅጣት ምን ያህል ጠቃሚ እንደሆነ ይረዱታል። እኔ በእኔ በኩል በዚህ መልኩ ነው የማየው። ወላጆች ቀጥተው በዚህ ማነው በስርዓቱ ያን ጊዜ ባያሳድጉኝ ዛሬ ባለሁበት ሕይወት ላይ የምኖር አይመስለኝም። እና ምክንያቱም ያን ጊዜ ቅጣቱ ግን የተጽዕኖ ሌላም ሌላም ሊመስል ይችላል። ግን አሁን ነው። ምክንያቱም አሁን ወደኋላ ሲመለከቱት ወላጆች በልጆቻቸው ላይ የሚያደርጉት ቅጣትም ሆነ እነሱን ለማሳደግ የሚያደርጉት ጥረት ሁሉ በኋላ ነው ፍሬ ሲያፈራ የሚታወቀው። እና ለልጆችም እንግዲህ በወቅቱ ክፉ መስሎ ሊታያቸው ይችላል። በኋላ ግን ፍሬያማ ሆኖ ሲያዩት ወላጆቻቸውን ያመሰግናሉ ወደኋላ ማለት ነው። ለዚህም ነው እርሱም አባቱ የማይቀጣው ልጅ ማን ነው ነው፣ ልጁ እንዳይበላሽበት ማለት ነው። በዚህ አንጻር ነው እንግዲህ የሚናገረው። እግዚአብሔርም አባታችን ነው፣ ልጆቹ ነንና እንዳንበላሽበት ወይንም ደግሞ እንዳናሰድበው። እንግዲህ በሌላ መልኩም በዚህ አንጻር ካየነው አሳዳጊ የበደለው የሚባል አባባል አለ። ያ የልጁ መጥፎነት ወላጆቹንም ያሰድባል። በዚሁም መልኩ ደግሞ እግዚአብሔር አባታችን ነውና ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር ብሏል። በእናንተ ምክንያት እግዚአብሔር ስም ይሰደባል ተብሎ ተጽፏል። ያ ማለት እንግዲህ እግዚአብሔር አባታቸው ነውና ልጆች ሲያጠፉ ስድቡ ወደ ወላጆችም ይሄዳል። ወላጃችን፣ አባታችን፣ መንፈሳዊ አባታችን፣ የፈጠረን፣ የወለደን፣ የሚመግበን፣ የሚያኖረን አባታችን እግዚአብሔር ነውና እኛም እንግዲህ ከስርዓት ውጭ ሆነን ስናጠፋ እሱንም ጭምር ስለምናሰድብ በዚህ መልኩ ይቀጣናል ማለት ነው። ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። እንግዲህ ዕብራውያን ላይ የተጻፈው ነው ይሄ። ነገር ግን ሁሉ የቅጣት ተካፋይ ሆኗልና፣ ሁሉም አጥፊ ስለሆነ ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። እንግዲህ ዲቃላ ከጋብቻ ውጪ የተወለደ ነው እንደሚታወቀው። እንደውም በመጽሐፍ ቅዱስ ዲቃላ ቦታ የለውም። ከስርዓት ውጪ የተወለደ ስለሆነ እንኳን ቅጣት የልጅነት መብት የለውም። በመጽሐፍ ቅዱስ ክልክል ነው። ነገሩ ከተነሳ ዘንድ በዘዳግም ምዕራፍ 23 ቁጥር 2 ላይ ወደ እግዚአብሔር ጉባኤ እንዳይገባ ዲቃላ ይላል እና በዛ አንጻር ነው። ምክንያቱም አንዳንድ ምሳሌዎች ሲመጡ ምንድን ነው ይሄ፣ ይሄና ይሄ፣ ይሄም ልጅ ነው፣ ይሄም ልጅ ነው፣ ምን ልዩነት አለ ይባላል። በመጽሐፍ ቅዱስ ከእግዚአብሔር ጉባኤ እንዳይገባ የተከለከለ ነው እና ለዚህ ነው እንግዲህ ዲቃሎች የማትቀጡ ከሆነ፣ ያለ ቅጣት ብትኖሩ ወይንም ደግሞ የማትቀጡ ከሆነ ዲቃሎች እንጂ ልጆች አይደላችሁም፣ የልጅነት መብት የላችሁም ማለት ነው። ዲቃላ የልጅነት መብት የለውም፣ አይወርስም። በስጋዊ እንትኑ መብቱ ምን ያህል እንደሆነ ባላውቅም በመጽሐፍ ቅዱስ ግን ከእግዚአብሔር ጉባኤ እንዳይገባ የተከለከለ ነው ይላል። እና እንግዲህ ይሄ ሁሉ የሚያሳየው፣ ብዙ ምሳሌዎችን እየጠቃቀሰ የሚያሳየው የተቀጡ ልጆች ምን ያህል ከፍተኛ ደረጃ ላይ እንደሚደርሱ፣ ወደኋላም ወላጆቻቸውን እንደሚያስጠሩ፣ የወላጆቻቸውን ስም በክብር እንደሚያስጠሩ ያሳያልና እኛም እንግዲህ በዛ አንጻር የእግዚአብሔርን ስም እንዳናሰድብ እግዚአብሔር በተለያየ መልኩ ይገስጸናል፣ ይቀጣናል ማለት ነው። ትልቁ ነገር በርዕሱ ላይ እንዳየነው ከቅድስናው እንድንካፈል ይላል። እንግዲህ ዛሬ በዚህ መልኩ ከተቀጣን ነው ነገ እግዚአብሔር መንግስት፣ እግዚአብሔር በደሙ ያዘጋጀውን ሀገር መውረስ የሚቻለው ዛሬ በስርዓት ሲኖር ነው። በስጋ የወለዱን አባቶቻችን የሚቀጡን እኛም የምንፈራቸው ከሆነ እንግዲያውስ ይልቁን ለመንፈስ አባታችን ልንታዘዝና ልንገዛ በሕይወትም ልንኖር እንዴት ይገባን ይሆን? እነርሱን እንኳን እንግዲህ እርግጥ ነው እስከተወሰነ ዕድሜ ድረስ ነው ለወላጆች ልጆቻቸውን የሚቀጡት። ይሁን እንጂ እነሱም ቢሆን ለጥፋት አይደለም። እንግዲህ በአግባቡ የሚቀጡ አሉ፣ ባለአግባብ የሚቀጡ ሊኖሩ ይችላሉ። ብቻ በመጽሐፍ ቅዱስ ያለው በአግባብ ያለውን ነው የምንመለከተውና እነሱ የምንፈራቸው አለ። እንግዲህ ይልቁንም ለመንፈስ አባት እንግዲህ እነሱ ለጥቂት ዘመን ነው የሚቀጡን፣ ቅጣቱም ጥቂት ዘመን ነው። በዛ ተቀጥተን በዛ ሰልጥነን ከዛም በኋላ የሚኖረው ዘመኑም ትንሽ ነው። ሁለቱም ትንሽ ነው። የቅጣት ዘመኑም ልጁ እስኪያድግ ድረስ ነው። ከዛም በኋላ ደግሞ በዛ ሰልጥኖ የሚያገኘው ጥቅማ ጥቅሙም ደግሞ እድሜውም ያው እንደምታውቁት ነው፣ ጥቂት ነው፣ ኃላፊ ነገር ነው ማለት ነው። እና ይሄኛው ግን ዘላለማዊ ስለሆነ ጥቂት ጊዜ ተቀጥተን ዘላለማዊ ሕይወት እንኖራለን ማለት ነው። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡናል። መጽሐፉም ያለው ይሄንኑ ነው። እነርሱ መልካም ሆኖ እንደታያቸው፣ ይሄ ልጅ በዚህ መልኩ ከሄደ ሰው አይሆንም፣ መቀጣት አለበት፣ ስርዓት መያዝ አለበት ብለው ማለት ነው። የነገ ሕይወታቸውን ለልጆቻቸው የሚያዩላቸው ወላጆች ናቸው። ልጆች ምንም የምናውቀው ነገር የለም። አሁን አሁን ነው የምናውቀው እንጂ በልጅነታችን ያው ጨዋታው ወይንም ጥፋቱ ልማት መስሎ ሊታየን ይችላል። በዛ መሰረት አሻግረው የነገ ሕይወታችንን የሚመለከቱት ግን ደግሞ ወላጆቻችን ስለሆኑ ማለት ነው። በዛም አንጻር እግዚአብሔር አባታችን የነገ ሕይወታችንን እያየ ስለሚያውቅ ለነገ ሕይወታችን ራሳችንን እንድናሰለጥን በመንገዱ እንድንሄድ ይቀጣናል ማለት ነው። ይህን ካለ በኋላ እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡናል። እርሱ ግን አለ፣ እርሱ ማለት ጌታ ማለት ነው። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ከቅድስናው እንድንካፈል ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እነሱ ለጥቂት ጊዜ ነው የሚቀጡን። ቅድም እንዳልኩኝም ቅጣቱም የተወሰነ ጊዜ ነው፣ የተወሰነ እድሜ እስክንድረስ ነው ቅጣቱ ያለው። ከዛም በኋላ ደግሞ ሰው በዓለም ላይ ቢኖር እንግዲህ እንደምታውቁት አጭር ዘመን ነው። ረዥም 1000 ዘመን የሚኖር ሰው የለም። እንኳን 1000 ቀርቶ 80 ለመድረስም ብዙ ችግር አለ፣ ብዙ መንገዳገድ አለ። ያም ሆነ ይህ ጥቂት ነው ብሏል ቅዱስ ጳውሎስ። ጥቂት ነው፣ እነሱ ለጥቂት ጊዜ ነው የሚቀጡን ብሏል። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ለጥቅማችን ይሄ ነው የትምህርታችን ርዕስ የሆነ ይሄ ነው። ከዚህም ነው የወሰድነው። ስለዚህ በዓለም ላይ የሚታየው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 አካባቢ ጀምሮ ስለ ቅዱስ ቁርባን በጻፈው መልእክት ላይ ብዙ ሰዎች እየተቀጡ ነው። እግዚአብሔር ዛሬ የሚቀጣን ነገ ከዓለም ጋር እንዳይፈረድብን ነው፣ ዛሬ በስጋችን የምንቀጣው ብሏል። ስለዚህ ቅጣት በተለያየ መልኩ አለ እና አሁንም እዚህ ላይ ደግሞ ከቅድስና እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው ያሳዝናል እንጂ ደስ አያሰኝም። ይሄ የታወቀ ነገር ነው። ማንኛውም ደስ እያለው የሚቀጣ የለም። ልጅ ያንን ተው አታድርግ መባሉን እንኳን አይወድም፣ እንኳንስ ቅጣት ተከትሎ ማለት ነው። እና በኋላ ግን ይላል፣ በኋላ ግን ለተቀጡት፣ ሁለቱንም ነገር ነው እያየን የምንሄደው። ለተቀጡት በምድርም በስነ ስርዓቱ ተቀጥቶ ያደገ ልጅ ከፍተኛ ደረጃ ይደርሳል። የሀገር መሪ ሊሆን ይችላል፣ ካህን ሊሆን ይችላል፣ ብዙ አስታራቂ ሊሆን ይችላል፣ ብዙ ብዙ ለሀገር ለወገን የሚጠቅም ሰው ሊሆን ይችላል። ወላጆች እዚህ ላይ በልጆቻቸው ላይ የሚያደርጉት አስተዋጽኦ፣ በልጅነት ለልጆቻቸው የሚያደርጉት ነገር ለወገን ለሀገር ይተርፋል ማለት ነው። በስርዓት ያደገ ሰው፣ በስርዓት ተምሮ፣ በስርዓት አድጎ፣ ሰው አክብሮ የሚኖር ሰው ሆነ አንደኛ ፈሪሃ እግዚአብሔርም ጭምር ይማራል። ፈሪሃ እግዚአብሔር አብሮት ከኖረ ያ ሰው ለራሱ ብቻም ሳይሆን ለወገኑም ለሀገሩም የሚተርፍ ሰው ይሆናል።
እንደዚሁም ሁሉ ደግሞ በጽድቅ በኩል ካየነው በኋላ ግን ለተቀጡት አለ የሰላም ፍሬ እርሱም ጽድቅን ያፈራላቸዋል። እንግዲህ በዚህ ዓለም የምንቀጣው ቅጣት ከቅጣቱም በኋላ በቀረው ከቅጣት በኋላ ያለው ወይንም የተረፈው ዕድሜ የሰላም፣ የፍቅር፣ የጽድቅ ሊሆን ይችላል። አልፎም ደግሞ ለሚመጣውም ዓለም በዚሁ ተቀጥተን ነው ለዛኛው የምንዘጋጀውና ዛሬ የምንቀጣው ቅጣት ነገ በሕይወት ለምንኖርበት ለዘላለም በምንኖርበት ሀገር ሰላምና ጽድቅን ያፈራልናል ማለት ነው። እና ዕብራውያን ምዕራፍ 12 ቁጥር 5 ላይ ይህንን እንመለከታለን። በመቀጠልም ሌላ ጥቅስ እንመለከታለን። ይሄ እንግዲህ ሐዋርያ ቅዱስ ጳውሎስ ለዕብራውያን የጻፈውና የዕብራውያን ክርስቲያኖች መከራን በትዕግስት መቀበል እንዳለባቸው፣ ለምን እንደሚቀጡ፣ ቅጣቱ ምን እንደሚያስገኝላቸው ይህንን ካላየን በስተቀር መበርታት አንችልም። ብዙ ጊዜ ዝም ብለን መከራ ላይ ትኩረት የምንሰጥ ከሆነ ከመከራ ውስጥ ለምሳሌ አሁን ታግሰን ሃይማኖታችን አለመካዳችን፣ ጸሎታችን አለማቋረጣችን፣ እግዚአብሔር ያውቃል ማለትን አለማቋረጣችን ይህ ዋጋ አለው። ምክንያቱም እንዲህ ነው የምንጮህበት፣ ወዴት እንሄዳለን? ብትቀጣንም እንግዲህ የፈለግኩን አንተ ወደድኮ በእኛ ላይ ይሁን ብለን ማለታችን ዋጋ አለው በእግዚአብሔር ዘንድ። ይህን ያያል እግዚአብሔር። እና በሌላ መልኩም ደግሞ አማኙ እስከ መጨረሻ ሲደላው ብቻ አይደለም የሚያምነው፣ እየተቀጣም ከአባቱ ከእግዚአብሔር የሚመጣውን ግሳጼ እየተቀበለ ነው። እና ስለዚህ ይህን ታግሶ መቆየት ዋጋ አለው ራሱን ችሎ። ዋጋው በምድርም ምናልባት በትዕግስታችሁ ነፍሳችሁን ገንዘብ ታደርጋላችሁ ብሏልና ታግሰን ከእሱ ጋር ከቆየን ሕይወታችን ይተርፋል። ባይተርፍ እንኳን ለዘላለሙ ሕይወት ደግሞ የተዘጋጀን እንሆናለን ማለት ነው። እና የሚቀጥለው ጥቅስ ምንድን ነው የሚለው? እኔ የምወዳቸውን ሁሉ እገስጻቸዋለሁ። ይሄ ደግሞ በራዕየ ዮሐንስ የምናገኘው ነው። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐ ግባ። ይሄ ጌታ ኢየሱስ በራሱ አንደበት የተናገረው ነው። ምን አለ? እኔ የምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ። ስለዚህ ምንድን ነው እንትኑ ቅጣቱ ለምን መጣ? ከቅጣቱ ሰው ነፃ የሚሆነው በምንድን ነው? እንግዲህ ቅና፣ ንስሐም ግባ። ይሄ ማለት ነው። አጥፍተሃል። ንስሐ ማለት መጸጸት ነው። በመጀመሪያው መጸጸት ነው። ሰው መጀመሪያ መጸጸት፣ ይሄ እኮ የሰራው ስራ ልክ አይደለም፣ የእግዚአብሔርን አሳዝኛለሁ፣ በሌላ መልኩ መቼም እግዚአብሔርን አሳዝኛለሁ፣ እግዚአብሔርን አስቀይሜያለሁ እያልን እንላለን እንጂ ዞሮ ዞሮ ራሳችንን ነው የጎዳ ነው፣ ራሳችንን ነው የሚጎዳው። እግዚአብሔር በእኛ አይጎዳም። እና ዞሮን ካየነው ራሳችንን ነው የምንበድለው። እና ስለዚህ ራሳችንን እንድንጎዳ ስለማይፈልግ እግዚአብሔር ይገስጸናል፣ ንስሐ ግቡ ይለናል። እና ንስሐ ግባ፣ እነሆ በደጅ ቆሜ አንኳኳለሁ። በደጅ ቆሜ አንኳኳለሁ። ምናልባት የበር መመታት ይሆናል የምንጠብቀው። ይሄ ቋንቋ እንደው ቃል በቃል በር ማንኳኳት ማለት አድርገን እንወስድ ይሆን? በእንደዛ የምንወስድ ከሆነ ተሳስተናል። በር ማንኳኳት ማለት ዓለም ዛሬ እየተንኳኳ ነው። እንደው በትክክል ዛሬ እንደው ወደ ሌላም ሳንሄድ ወደፊትም ይመጣ ይሆናል ወይም ያለፈ ታሪክም ነው ሳንል አሁን ዓለም በሯ እየተንኳኳ ነው ያለው። በቃ ይኸው ነው። ሌላ ምንም ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፁን ቢሰማ። የማንኳኳቱ ማለት ማንኳኳት ማለት ይሄ ነው። ዛሬ ደግሞ እንደው እግዚአብሔር በእውነቱ እግዚአብሔር ምንም የምናመካኝበት ነገር የለም። አልሰማንም፣ አላየንም፣ ማን ነግሮን የምንለው ነገር የለም። ሳንወድ በግድ ይሄን ያህል ሰው ታመመ፣ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው እንዲሆነ በየቀኑ ያ ምንድን ነው ማንኳኳት። አሁን ስልጣኔውም እዚህ ጨመረና ይኸው በየቀኑ ማለት ነው። እና በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር ራት እበላለሁ፣ እርሱም ከኔ ጋር ይበላል። ይህን ጥቅስ ብዙ ጊዜ የምንለው ነው፣ ብዙ ጊዜ የምናነበው ነው፣ ብዙ ጊዜ የሚጠቀስ ነው። በይበልጡን ግን ዛሬ ዛሬ ነው። ዛሬ በይበልጥ ልባችንን ከፍተን ኢየሱስ ክርስቶስን ግባ የምንለው ዛሬ ነው። እሱ ከገባ ደግሞ፣ እርሱ ከኛ ጋር ከሆነ ደግሞ ቤታችን ሰላም ነው፣ ውስጣችን ሰላም ነው። ምንም የምንጨነቅበትም ነገር የለም። እና እርሱም ደግሞ በር የሚያንኳኳው ከዓለም ጋር እንዳንጠፋ ነው። ሌላ ነገር የለው። ሌላው ሲጠፋ ከሌሎቹ ጋር እንዳንጠፋ ነው። እና እነሆ ደጅ ቆሜ አንኳኳለሁ አለ። ከኛ የሚፈልገው ጥቅም ኖሮት አይደለም። እንደምታውቁት ሁላችን እግዚአብሔር በሰው አይገለገልም። ከእግዚአብሔር የሚፈልገው ጥቅም የለም። ለእኛ ጥቅም ብሎ ደጃችን ያንኳኳል። ስለ ደጅ ማንኳኳት ማለት ከዚህ የበለጠ ምን ይሆናል? ምን ይሆናል ብለን እናስባለን። እስቲ ከዚህ የበለጠ ሌላ ነው ደጅ ማንኳኳት ብለን ብንወስደው ለማን ልንሰጠው? ምን ማለት ነው ደጅ ማንኳኳት? ከዚህ የበለጠ ይሄ ማለት ነው። እያንዳንዳችን ልቡናችንን እንድንከፍትለት እባካችሁን አስገቡኝ እያለ ያውም ደግሞ ሀብት ይዞ የመጣው እና ከእርሱ ጋር እና ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋራም እራት እበላለሁ፣ እርሱም ከኔ ጋር ይበላል። ይሄ ፍቅር ነው። እግዚአብሔር ምን ይበላል? ፍቅር። ወድጄሃለሁኝና ውደደኝ ነው። ከዚህ ውጭ ምን ልንለው እንችላለን? ከዚህ ውጭ ምንድን ነው ከእግዚአብሔር ጋር የምንበላው? ምንድን ነው ለእግዚአብሔር የምናቀርበው? እሺ ባይነት። እሺ እኔ ጌታ አንተ እንደምትወደኝ እኔም እወድሃለሁኝ። ቅዱስ ጴጥሮስና ትወደኛለህ እኮ ነው ያለው። ትወደኛለህ ጴጥሮስ፣ ስምዖን ጴጥሮስ ትወደኛለህ፣ ዛሬም ትወደኛለህ ነው። ሌላ ምንም ታሪክ የለም። የምትወደኝ ከሆነ ልብህን ክፈትልኝ፣ እኔ የምልህን ስማ ነው። ልብህ ክፈት ማለት እኔ የምልህን ስማ፣ እኔ የማሳይህን እይ፣ እኔ የማመለክትህን ተመልከት። ስለዚህ ወደ እኔ ተመለስ ነው። ሌላ ነገር የለውም። ይሄ ንስሐ ግባ ማለት ወደ እኔ ተመለስ ነው። ይቅር እልሃለሁ፣ ይቅርታ ይዤልህ መጥቼ። ምንድን ነው ይዞ መጥቶ ደጅ ላይ የቆመው? ይቅርታ ነው፣ ምሕረትን። ኢየሱስ ክርስቶስ ወደ እኛ ሲመጣ ምንድን ነው ይዞ የሚመጣ? ምሕረት አይደል እንዴ? ይቅርታ አይደል እንዴ? ሌላ ምን ይዞ ይመጣል? መዓቱንማ በዓለም ላይ ያፈሰሰ ነው። ግን አሁን ደጅ ቆሜያለሁ ካለ ኢየሱስ ምሕረትን ይዞ ነው የሚመጣው። ስለዚህ አስገባኝ፣ ተቀበለኝ የሚልህን ስማኝ ነው። እና ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እንግዲህ ማዕዱ ምንድን ነው ያልነው? ፍቅር፣ መታዘዝ፣ እሺ ባይነት ነው። ሌላ ምንም ነገር የለም። እግዚአብሔር እንደኛ አይበላም፣ አይጠጣም። እና መግባቱንና አለመግባቱንስ እንዴት ነው? ከታዘዝንና አድርጉ የሚለውን ካደረግን አስገብተነዋል፣ ከኛ ጋር ነው ያለው። የማናደርግ ከሆነ በሩን አልከፈትንም፣ እንደተዘጋ ነው ያለው። እድል እንግዲህ ተመልሶ ይሄዳል ማለት ነው። ይዞልን የመጣውን ይቅርታ፣ ይዞልን የመጣውን ፍቅር ይዞ ይመለሳል፣ ካልከፈትነው ማለት ነው። በግድ መግባት አይችልም ወይ? ይችላል። እግዚአብሔር ዓለምን ሰውን ከፈጠረበት ጊዜ ጀምሮ በነፃ ፈቃደኝነት ነው የሚያስተዳድረው። ዛሬ ዲሞክራሲ ምናምን እንደሚሉት ማለት ነው። በነፃ በቃ ብትፈልግ አድርገው፣ ባትፈልግ ተወው። ብታደርገው ይሄን ታገኛለህ፣ ባታደርገው ደግሞ ይሄ ይመጣብሃል። እንዲህ ነው የተቀመጠው። በመጽሐፍ ቅዱስም ብዙ ቦታ ላይ ስናየው ይሄ ነው። እና ሲራክ የሚባለው መጽሐፍ አለ። ምን ይላል? እሳተ ወማየ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ ይላል። እሳትና ውሃ አቅርቤልሃለሁኝ፣ እጅህን ወደ ፈለግከው ስደድ ይላል። አሁን እንግዲህ ምርጫው ያንተ ነው ነው። ይሄ ምንድን ነው? በእሳትና በውሃ የመጣው ምሳሌ ነው። ይሄ ዝም ብለህ ተፈጥሮ እሳት አይደለም፣ ወይንም ተፈጥሮ ውሃ አይደለም። ወደ ፈለግከው ምሕረትንና መዓትን፣ መዓትን ከፈለግ ያውልህ እንደ እሳት፣ ምሕረትን ከፈለግ ይሆን። ሙሴም ደግሞ ማን ነው ሕይወትንና ሞትን በፊትህ አኑሬአለሁ አለ። ሕይወትና ሞትን በፊትህ አኑሬአለሁ ለእስራኤል። ይሄ በዘዳግም ላይ የምናነበው ማለት ነው። አኑሬአለሁኝ እና እኔ ግን ሕይወቱን መርጬልሃለሁ ይላል። እንግዲህ ሞትን በዚህ በኩል አለ፣ ሕይወትን በዚህ በኩል አለ። ምርጫው ያንተ ነው ነው። ሰው በነፃ ፈቃደኝነት የሚሰራ ስለሆነ ማለት ነው። እንደገና ጌታም ደግሞ ሁለት መንገዶች አለ አለ፣ ጠባብ መንገድ፣ ሰፊ መንገድ። እኔ ግን ጠባቡን መርጬላችኋለሁ አለ። እንግዲህ ሁለት መንገድን ካሳየ በኋላ ይሄም ያስኬዳል፣ ይሄም ያስኬዳል። አድራሻቸው ወይንም የት እንደሚያደርሱም አመልክቷል። በሰፊው መንገድ ከሄድክ መጨረሻው ሞት ይሆናል አለ። በጠባቡ መንገድ ከሄድክ ደግሞ መጨረሻው ሕይወት ይሆናል። እኔ ግን በጠባቡ መርጬላችኋለሁና በጠባቡ መንገድ ሂዱ አለ።
ስለዚህ ምን ማለት ነው? አሁንም ደግሞ በደጅ ቆሜ በር አንኳኳለሁኝ። ስለዚህ በፈቃደኝነት የምታስገባኝ ከሆነ ፈቃደኛ ሁን ነው። ስለዚህ ፈቃደኛ እንሁን ለእግዚአብሔር። እና ይህን ካለ በኋላ እነሆ ማነው እኔ ደግሞ ድል እንደነሳው፣ ይህንን ትምህርት ደጋግመን አይተናል። እኔ ዓለምን አሸንፌአለሁ ብሏል በሕይወተ ሥጋ ከሐዋርያት ጋር ሳለ። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ኢየሱስ ድል እንደነሳ አይደለም። እኛ እርሱ ስጋን ለብሶ ስለኛ ሰይጣንን ድል ነሳው። እኛም ደግሞ የእሱን ቃል ሰምተን ሰይጣንን ድል መንሳት ነው። ሰይጣን ድል መንሳት ማለት ለእግዚአብሔር መታዘዝ፣ ሰይጣንን እምቢ ማለት ነው። ሌላ ምንም ነገር የለም። ድል የሚባል ነገር የስጋዊ መሳሪያ ታጥቀን ጦር ሜዳ ገብተን አይደለም። እና መታዘዝና አለመታዘዝ ነው። ድል ተነሳን ከተባለ አልታዘዝንም ማለት ነው ለእግዚአብሔር። ድል ከነሳን ደግሞ ለእግዚአብሔር ታዘናል ማለት ነው። ያ ማለት ነው ለእግዚአብሔር ከታዘዝክ ሰይጣንን ድል ትነሳዋለህ ነው። ከዚህ ውጭ ድል የለም። ከሰይጣን ጋር አካል ማን ነው? ግዙፍ አካል የለውም ሰይጣን። ስለዚህ በግዙፍ መሳሪያ በግዙፍ አካል አንዋጋውም። የምንዋጋው እዚህ ላይ ነው ያለውና ለእግዚአብሔር ከታዘዝ ሰይጣን ድል ይነሳል ማለት ነው። ለእግዚአብሔር የማንታዘዝ ከሆነ ሰይጣን እኛን ድል ይነሳናል ማለት ነው። ይሄው ነው ድል መንሳት ማለት። ስለዚህ ይግባን፣ በመጽሐፍ ቅዱስ ላይ የተቀመጠ ድል ለነሳው አለ ታዘዝ፣ ከታዘዝ ድል ትነሳዋለህ። እና ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ካለ በኋላ እንግዲህ በአንድ ሰው ነው ይዞ የመጣው። ቅና፣ ንስሐ ግባ ብሎ ለአንድ ሰው እንደሚነገር ነው ያመጣው ከላይ እንዳየ ነው። ወደ መጨረሻ አካባቢ ስንደርስ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በአንድ ሰው ይነገር እንጂ ለአብያተ ክርስቲያን ለመላው ክርስቲያን የተነገረው ነውና መንፈስ ይህን መንፈስ ረቂቅ ማለት ነው፣ ወይንም ደግሞ ረቂቁ አምላክ ማለት ነው። ተናጋሪው ኢየሱስ ነው። ከላይ ሲናገር የመጣው ለዮሐንስ እየነገረው የመጣው ማን ነው? ኢየሱስ ነው። ታች ደርሶ መንፈስ ያለው ራሱ ኢየሱስ መንፈስ ስለሆነ ማለት ነው። ያ ማለት ረቂቅ አምላክ ማለት ነው የሚሆነውና ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ማለት ይህ ከላይ የተቀመጠው ነገር ለሁሉ የተነገረ ነውና ሁሉ ሰው ይስማ፣ ሁሉ ሰው ይቀበለው፣ ሁሉ ሰው ይኑርበት ነው። ስለዚህ እኔና እናንተም ቃሉን ሰምተን በቃሉ እንድንኖርበት፣ ቃሉ ለሁሉም ነው። ዛሬ ላሉትም ነገ ለሚመጡትም ትላንት የነበሩትም እንደተጠቀሙበት ዛሬም ያለን እንድንጠቀምበት ነገም ደግሞ የሚመጡ ሰዎች ነገ ይጠቀሙበታል ማለት ነው። በቃሉ ተጠቅመን እንደ ቃሉ ኖረን እግዚአብሔርን በአግባቡ ታዘን እግዚአብሔር ያዘጋጀልንን መንግስት እንድንወርስ እግዚአብሔር በቸርነቱ ይርዳን። በያላችሁበት የእግዚአብሔር ጸጋ አይለያችሁ። ለእግዚአብሔር ቃል የሚታዘዝ ልቡና ይስጣችሁ። ሁላችንም ለእግዚአብሔር ታዘን የእግዚአብሔርን ትእዛዝ ፈጽመን እንደ እግዚአብሔር ፈቃድ ኖረን ከቅድስናው እንድንካፈል እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። እግዚአብሔር ከሁላችን ጋር ይሁን።